ቡዬ የኔ ፍቅር የመጀመሪያዬ ብሎ እንግዲህ ነጠላ ዜማውን እያዜመ ይገኛል ሀይሚሻ ማለት ነው። እንግዲህ ጽጌ ማለት ይሄው የምትሰራው አበሻ ቀሚስ እንግዲህ ይሄንን ይመስላል። ቡቡዬ ትላንት ለምን አልተሰጠም ምናምን በሚለው ያው አንዳንድ ነገር አውርታችሁኝ ነበር።
የማይችል ከሆነ አሳድገዋለሁ። ምንም ችግር የለም። Complete የራሴን ነገር እኮ ትቼ ጠብቄዋለሁ።
አብርሃም አሁን እንኳን አይደለም የራሱን ልጅ የሰው ልጅ እያሳደገ አሁን እንደው ሩታ የምትለው ነገር ትክክል ነው። አሁን አብርሽን ጥፋተኛ የምታደርጉት አብርሽ ምን ያርግ? ቆይ እሷ እኮ ናት እምቢ ያለችው። በግድ እኮ ሰው አይሳብም። እኔ ግራ ይገባኛል፣ አላቅም ብቻ ይሄ ነገር። ለማንኛውም ሰላም ጤና ይስጥልን የኔ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? አሸንዳው ያማረ ነው። እንግዲህ እነ ሀይሚዬ እነ ጽጌዬ ፏፍሽ እያደረጉት ነው። እንግዲህ ቡሄም ብቻ ግን ወንዶቹ ሆያ ሆዬ ሳይሉ እነ ቡርኬ እንግዲህ አላሳዩንም። እነ ሀይሚ ግን አሸንዳ አሸንዳውዬ እያሉ እያሳዩን ይገኛሉ። ግን እነሱም አብረዋሉ እነ ቡርኬ በሚገርም ሁኔታ ትናንትና ስለተሰጠው ስጦታ ለምን ቡርኬ አልተሰጠም፣ አንድ አይነት ለምን አልሆነም ባልኩት ጥያቄ ጽጌ አይደለችም እኮ የላከው የላኪው ሰው ነው ስጦታ ነው የተሰጠው ከነ አብርሽ ጋር የተሰጠውና ለብሩክ ስላልተሰጠ ነው ጽጌ አይደለችም ብላችሁኛል። አዎ ትክክል ናችሁ። ስታመሰግን ሰምቻለሁ። በጣም ይቅርታ እኔ የኔ የአነጋገር ስህተት ነው እንጂ ሰምቻለሁ። እኔም ሀይሚ ስታመሰግናቸው ሰምቻለሁ። Already ብዙ ሰው አንድ አይነት ቢሆኑ ደስ ይል ነበረ ያላችሁ ብዙዎቻችሁ አላችሁ። በመጥፎ ነገር አይተነው ሳይሆን normally አንድ አይነት ሲሆኑ ደስ ይላል ለማለት ያክል ነው። ሀይሚ በራሷም ጥረት ፈልጋለች። ያው large large ከ large large የሆነ size ኡ ትንሽ ነው ይላል። እንግዲህ ያው እሱ ብሩኬ ብዙ ጊዜ ከሙቤ ጋር ነው የሚወዳደረው። በነገራችን ላይ ሙቤ እኮ በጣም ቀጭን ነው። ሙቤ ቁመቱ ይርዘም እንጂ ቀጭን ነው። ብሩኬ ደግሞ ትንሽ ጅስም አለው ትንሽ ማለት ነው። ያን ያክል ከእንትና ከሙቤ ጋር እንኳን ውሸት ነው። ቁመት ብቻ ነው እንትን የምትሉት እንጂ ሰውነት አካላቸው ትንሽ የብሩኬ ገዘፍ ያለ ይመስለኛል። Anyways ማሻላህ ማሻላህ ብያለሁ። ፈጣሪ ካይን ያውጣህ። ስጋ ባዳ ነው። ውልቅ ካለ ውልቅ ነው እና አያሳስብህ ቡቡዬ። ለማንኛውም ደስ የሚል ልብስ ነው። ደሳም በጣም ያምራል። ለበዓል በዚህ መልኩ ፏፍሽ ብለው አሳልፈውታል። እንዲሁም ደግሞ ከወንድሞቿ ጋር ለሀይሚም ማስታወሻ ነው። በጣም ደስ የሚለው ግን ብዙዎቻችሁ ብሩኬ ፍዝዝ ብሏል ምናምን እያላችሁ ነበር። አንደኛ ሀይሚን ናፍቃው ነበር፣ አልተያዩም። ሁለተኛ ነገር ደግሞ ከትናንት ወዲያ game ነበር ያመሸው፣ እንቅልፍ አለ። ለዛ ነው እንጂ ምንም ሆኖ አይደለም። ስላለበሰ ከፍቶትም አይደለም በነገራችን ላይ እና ግን እውነት ፊቱ በጣም ትክክል አልነበረም እና እንቅልፍ ይመስለኛል። ለዛ ነው የሚሆነው ብዬ ነው የማስበው የኔ ውድ ቤተሰቦች ማለት ነው። እና ግን ያው ሁላችሁም አመለካከታችሁ በጣም ደስ ይላል። ምክንያቱም አሁን እሱ ተልኮለት ሀይሚ ባይላክላት ስሜቱን አስባችሁታል? ይደብራል። So ሁለቱም አንድ አይነት ቢሆኑ ለእኛ የተሻለ ነው። ነገር ግን ደግሞ ሰው ነው የሰጣቸው። ሰው እስከሰጣቸው ድረስ ደግሞ ምንም ችግር የለውም። እሱ በራሱ መግዛት ይችላል። By the way ለበዓል አንድ አይነት ከሀይሚ ጋር መግዛት ይችላል። ይሄ ሰው ስጦታ ነው፣ አለቀ። ያን ያህል ተቃውሞ ይዞን አይደለም። አንዳንዶቻችሁ comment ስር ቅናት ነው፣ በሀይሚ ቀንተሽ ነው ምናምን፣ ቅናት አይደለም። ቤተሰቦች ሰውን ለመረዳት ሞክሩ። ቅናት ሳይሆን አንድ አይነት እንዲሆኑ ስሜታቸው feeling ኣቸው ደስ እንዲላቸው በሚለው ነው እንጂ እኔ ለምን እቀናለሁ? የእሷ ልብስ የራሷ ነው፣ የቡሩኬ የቡሩኬ ነው። ቡሩኬ እና እሷ ስለለበሱ ለእኔ ምንም የምጠቀመው ነገር የለም። ነገር ግን አንድ አይነት ሲሆኑ ደስ ይላል ለማለት ያክል ነው። Anyways ያም ተባለ ያ ጽጌ አበሻ ልብስ ለቤተሰብ ለዘመድ ማሰራት ከፈለጋችሁ ብላ ብሩኬ ዩቲዩብ ብሩኬ ቤት ወይም ደግሞ ዩቲዩብ comment ስር ቁጥር አስቀምጣለች። በዛ ቁጥር እየገባችሁ እየደወላችሁ በታማኝ ሰው እያሰራችሁ ልክ እንደ ሀይሚ ውብ መሆን ያማራችሁ ከፈለጋችሁ ለእህቶቻችሁ ለእናቶቻችሁ ማሰራት ትችላላችሁ ማለት ነው። እንዳያችሁት ጀግና ነሽ እንደዚህ ከሰራሽ ነው ያለው ቡቡዬ መርቋታል። እንደውም ጀግና ነሽ እንደዚህ ከሰራሽማ በጣም ያምራል፣ እንዴት ሀይሚዬም እንዴት ልኬን አወቀችው እያለች በጣም ስትገረም ነበርና ያን ያክል ብሩኬ ቀር ያለው ነገር የለም። ቤተሰቦችም ደግሞ ቅናት ነው ምናምን አትበሉ። እንደዚህ አይነት ነገር ሲፈጠር ቅናት ሳይሆን እንደ አስተያየት ነው የሰጠነው። ነገር ግን ሲታሰብ ከሌላ ቦታ ነው የመጣው፣ ከጽጌ ጋር ታዘዘ እንጂ ጽጌ አይደለችም የሰጠችው። By the way ጽጌ ደግሞ ከራሱ አድርጋ ሀይሚ ጠይቃት።
ልትገዛለት ፈልጋ አላገኘችም። ለእሱ ልክ የሚሆን አጣች ሀይሚ ማለት ነው። እና ይሄን ይመስላል የጨረቃ family ዎች ሲመጡ እና የቲክቶከሩ እንዴት አባቱ እንደሚያምር ፏ እኮ ነው። እነሱ ሲቀሩ ዝም ነው የሚለው። በቃ ለምን እንደሆነ አላቅም። ፈጣሪ ትዕግስት ስጠኝ። ሀይሚና ብሩኬማ በስመ አብ እኔ እንጃ፣ እኔ አላቅም። የተለየ እኔ አብረናቸው ስለምንሆን እነሱኑ ስለምንጠብቅ ነው መሰለኝ፣ እኔ አላቅም። ለነገሩ ሁሉም ሰው እኮ ነው ቲክቶክ ራሱ ምንም አያምርም። እነሱ ሲኖሩ ግን በስመ አብ ፎቶቸው በየቦታው ይበተናል፣ ቪዲዮቸው በየቦታው በጣም ነው ደስ የሚለው። እና ደግሞ ትናንትና thumbnail ላይ ሳመኝ የሚል ብሩኬ ለመጀመሪያ ጊዜ ከንፈሩን ተሳመ ብዬ thumbnail አድርጌ ምድረ ችግሩ እነሱ ያደርጉት እኮ ነው። ምንም ችግር የለም ቤተሰቦች፣ አዲስ ነገር አላደረኩም፣ ቅር አይበላችሁ guys። እና ግን ደስ የሚል እንጂ የሚያደርግ ቪዲዮ ነበር ትላንትና። ሀይሚ የሚል ነበር ውበቷ የወጣው። እና እንግዲህ ያው የጽጌና ሀበሻ ቀሚስ የምትፈልጉ እየገባችሁ ብሩኬ ቤት comment ስራ አላችሁ ስልኩ ደውሉ፣ እዘዙ። በዓል ደርሷል። እንቁጣጣሽ፣ መስቀል፣ አሸንዳ እንኳን አሁን 2 ቀን ምናምን የቀረው። እንግዲህ ቅዱስ ደግሞ መቀሌ እሄዳለሁ ቤተሰቦች ጋር እያለ ይገኛል። አሁን ላይ ለነገሩ በጥያራ ከሆነ እንጂ በመኪና ጉዞ የማይታሰብ ነገር ነው አሁን ላይ ማለት ነው። ወደዛ መስመር በጣም ከባድ ነው። በዚህ ሰዓት ግን ባትሄድ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ላይ በጣም አስፈላጊ አይደለም። ምን እንደሆነ ወደዛ መስመሩ ጥሩ ሆኖ አያውቅም። ግን በ plane ከሆነ ትንሽ ያኔ ጥሩ ሊሆን ይችላል ብዬ አስባለሁ። ነገር ግን ደግሞ እዛ የምታርፍበት ቦታ ቤተሰብ ያለበት ቦታ ምን ያክል ሰላም እንደሆነ ታውቃለህ። በተለይ ዲያስፖራ ዲያስፖራ ሆኖ እንደዚህ ከገቡ አለመታወቂያ አለ ፓስፖርት ምናምን በጣም በቃ አዝግ ነው አሉ። ወደዛ መስመር ከሸዋሮቢት ወደዛ ያለ መስመር በጣም አሁን ላይ threat የሚደረግበት ሀገር ነው። እንደፈለጋችሁ የምትዞሩበት የምትንቀባረሩበት ምናምን አይደለም። ጦርነት አለ። እንግዲህ ፈጣሪ ጠብቅህ። ሊንዳ አልሄድም ቤተሰብ ይከለክለኛል ብላለች። ባትሄዱ እዚሁ ብታሳልፉ እንደውንም ከነ ሀይሚዬ ጋርና ከነ ቡቡዬ ጋር ሆናችሁ ቅውጥ ብታደርጉት፣ ሊንዳዬም ሊንዳ ናት፣ ሀይሚም ሀይሚ ናት። በቃ በጣም ቅውጥ አድርጋችሁ አንድ የሆነ prank ሰርታችሁ ባሎቻችሁን ቅውጥ አድርጋችሁ ወይ ሀይሚ ቤት ወይ ሊንዳ ቤት ብታረጉ በጣም ደስ ይለናል። እና የትላንትና የሀይሚም ሀራካት የሊንዳም ሀራካት አንድ አይነት ነበር። አሸንዳ አሸንዳውዬ ሲሉ ሀይሚም ብሩኪን እየተሽከረከረች ነበር፣ ሊንዳም እየተሽከረከረች ነበር፣ ቅዱስም ማለት ነው። By the way ማለት ነው። ያልታሰበ ፍቅር ነው እነሱ ጋር ግን እያየ ነው ማለት ነው። ሊንዳ ራሱ በቅርብ ጊዜ ነው በፍቅር በቅዱስ ፍቅር የወደቀች የምትመስለው ማለት ነው። እስኪ ዝም ብላችሁ ይዋት እና እሷም እንዲሄድ አልፈለገችም። ጥለሃት ባትሄድ በጣም ጥሩ ነው። አብራችሁ ብትሄዱ በጣም ጥሩ ነበረ። ወይም ደግሞ ብትቀር እንግዲህ ከቤተሰብ ጋር ቅር አይባልም በነገራችን ላይ። ነገር ግን ደግሞ ቅዱስ ማርያምን እያለ ነው ይህን ቪዲዮ የሰራው። ብዙዎቻችሁ prank ቢሆን ብላችኋል። በትናንትና ቪዲዮ ራሱ አሰራራቸው እዛው በዛው ላይ ነው idea ፈጥረው የሚሰሩት እና በጣም ያስቃል። ልብስሽ ገማ፣ ልብስሽ ሸተተ፣ እንደዚህ ሆነ፣ እንደዚህ ተፈጠረ እና በጣም ይገርማሉ። በጣም እንጃ ደስ ብሎኛል ብቻ አላቅም እና ብቻ ያው ቅዱስ ባትሄድ ብዬ እመኛለሁኝ። እዚህ ጋር እንግዲህ አንተ እህትህን ታሽሞነሙናለህ። እህትህን አይ ሀይሚ ፈርዶብሻል። ከብሩክ ጋር ስትሆኝ ብሩክን፣ ከአብርሽ ጋር ስትሆኝ ደግሞ አብርሽ። አይ ጠላትም አለሽ አፍቃሪም አለሽ ሀይሚዬ ቻዩ እንግዲህ ምንም ማድረግ አይቻል። ትናንት ያየሁትን ነው የምነግራችሁ ማለት ነው። እህትህን እንደፈለግክ ትላለህ። በእህትህ ላይ ሊደረግብህ የማትፈልገውን ነገር ግን አንተ በሩታ ላይ አድርገሃል። ሩታን እኮ እሱ ነይልኝ እያለ በር ከፍቶ ጠብቋታል እኮ። እሷ እኮ ናት። እስኪ ማርክ ጋር ማርክ ትላንት የሰራውን ቪዲዮ ሄዳችሁ እዩት። እሷ እኮ ናት። እሱ የሰው ልጅ አሳድጋለሁ እያለ የሰው ልጅ ይዞ የእሱን ልጅ እንዴት ነው ማሳደግ የሚያቅተው? ቆይ በዚህ ልክ ልጅ አባትነት መሆን ካቃተው ካልሆነው እንደው ሚዲያ ላይ እርጉዝ ሆነሽ እንደዛ እንዳጣ ሰው ባታለቅሽ ባትነፋረቂ ሩታ ምን ይልሻል? ምን ይልሻል? እሱስ ወንድ ነው፣ ምንም ችግር የለውም። እንደገና ደግሞ በየቦታው የማይሄድበት ዩቱብ የለም። ማንንም ሄዶ እያበረታታ እየሰራ ነው። እግዚአብሔር እኔ እንደ አብርሃም ጀግና እኔ አላየሁም የትም ቦታ። የምሬን ነው። እውነት በስራ በኩል ቢሰድቡት ቢገጡት ምንም አይመስለውም። አላማውን ግብ ነው የሚያደርገው። እንደዚህ አይነት ባል አግኝተሽ ነው ሩታ እንዴ? ሴት ልጅ እኮ ትዳሯን እኮ ራሷ ነች የምታሳምረው ራሷ። አብርሽን አሁን አብርሽን አሸንፈሽ መያዝ አቅቶሽ ነው? አብርሽ አሁን እውነት መጥፎ ባህሪ ኖሮት ነው? ኧረ ውሸት፣ እኔ አላምንም። እንደዚህ ለውጭ ሰው እየተንሰፈሰፈ የቤቱን ሰው ይበደላል ብዬ እኔ አላስብም። እና እህትህን እየተንከባከብክ ለሚስት የምታደርገው ነገር የምትሉ ሰዎች ስርዓታችሁን ያዙ። ምክንያቱም እሱ ምንም ያደረገው ነገር የለም፣ ምንም ያጎደለባት ነገር የለም። እሷ ዝም ብላ ምን እንደፈለገች አይታወቅም። በቃ ራስሽው መጣሽ ራስሽው ከህይወቱ ልውጣ ማለት አይደብርሽም? አንቺ ራሱ ስታስቢ፣ በዛ ላይ እርጉዝ ነሽ። በጣም ተበዳይ መምሰል ያስጠላል። በዚህ ልክ እንዴ! እስኪ እንደው ቁም ብለሽ አስቢ። በቃ ስትሄጂም ደስ ሲልሽ ሄድሽ፣ አብርሃም ህይወት ገባሽ፣ ስትወጭም ደግሞ በቃ እወጣለሁ ነው እንዴ? እንደዚህ አይደለም። ትዳር ከሆነ ትዳር ነው። በቃ ቀጥ ለጥ ትዳር ትዳር ነው። በቃ ምንም ድርድር የሌለው ነገር ማለት ነው። እንኳን አይደለም እንደዚህ እርጉዝ ሆነሽ፣ እንኳን አይደለም እንደዚህ ደግሞ ጭራሽ ማልቀስ ምናምን ምናምን በጣም ነው የሚደብረው። ምን ይሉታል አሁን ይሄ? እንደዚህ እስካላችሁ ለምን አረገዛችሁ? ልጅ ተራ ምን አስደረሳችሁ? አብራችሁ ሆናችሁ አብራችሁ ማትኖሩ ከሆነ እንግዲህ ያን ያህል ጊዜ ቆይታችኋል። ተዋዳችሁም ሆነ ምን ሆነ ብዙ ነገር አሳልፋችኋል። ጸብ ለእናንተ አዲስ አይደለም። ከዳኒ ጋርም ከዚህ በፊት ብዙ ነገር ተፈጥሯል። ያ ሁሉ አልፎ ግን ትዳራችሁን እየመራችሁ ነው። አሁን ላይ ደግሞ ሩታ እያረግሽ ያለሽው ነገር በጣም የሚያስጠላው እንዴ! አብርሃም እኮ ትሄድልኝ አላለም። Still ሌላ ሴት ራሱ እንደዛ እያሻሸችው ሩታን እየፈለገ ነው ያለው እሱ። ግን ተመልካች ምንም አልገባው፣ ግራ ይገባኛል።